አሁን እየጠጡት ያለው ከዘምዘም ምንጭ የተቀዳ ውሃ ነው።
የነገው ቀን ለአላህ መስዋዕትነት የምናደርግበት ቀን ይሆናል።
ከበጎቹ መካከል ጠቦትና ጮማ የሆነውን በግ መርጬ ለመስዋዕት አዘጋጃለሁ።
የታዘዘው መስዋዕት እዚያ በሚና ተራራ ላይ ተዘጋጅቷል። ሂድና እናትህን ተሰናበታት። እስማኤል ልጄ።
አቤት አባቴ።
ስለ አላህ መልእክተኞች ህልም ምን ያህል ታውቃለህ?
ያዩት ህልም እውነተኛ ይሆናል።
በህልሜም በእውኔም መልአኩ ጅብሪል መጥቶ የአላህን ትእዛዝ እንድፈጽም አዞኛል። ለአላህ ብዬ መስዋዕት እንዳደርግ አዞኛል። ለአላህ መስዋዕት እንዳደርግ ያዘዘኝም አንተን ነው።
ተመልከት። ስለዚህ እውነተኛ ስለሆነ ራእይ ምን ትላለህ ልጄ? በአላህ ፈቃድ ትእዛዙን ለመፈጸም ዝግጁ መሆኔን እነግርሃለሁ።
አባቴ ሆይ፣ አላህ እንዳዘዞት ያድርጉ። አጥብቀህ እሰረው። ለእናቴም የከበረ ሰላምታዬን አድርስልኝ። ይህ የአላህ ትእዛዝ የተፈጸመው በእኔ ሙሉ ፍላጎት ላይ ተመስርቶ መሆኑን እንድታውቅልኝ እወዳለሁ። አላህ በአንተ ላይ ደስተኛ ስለሆነ ታላቅ ክብር እንዲሰማህ ይሁን።
የዓይኔ ብርሃን ሆይ፣ አንተ እውነተኛውና ምርጡ የአላህ መልእክተኛ አጋዥ ነህ።
ነቢዩ ሆይ፣ ምን እያደረግህ? ልጅህ ጭንቅላቱ ከተቆረጠለት በኋላ ምን ጥቅም አለው? በቃ አንተን የሚተካ ሰው አይኖርህም ማለት ነው። የገዛ የራስህን ልጅ ወደ መሠዊያ ቦታ ትወስዳለህ። እንዴት የምታሳዝን ሰው! በዚህ ሥራ የጀሮሜ ሰዎች ደምህን ለመጠጣት ይቸኩላሉ። ነቢዩ ሆይ፣ በዚህ ልጅ መገደል ምክንያት ከፍ ያለ ውርደትና ኀፍረት ይከተልሃል።
ለብዙ ዓመታትና ቀናት ካንተ አጠገብ መሆን ሲገባኝ ርቄ ኖርኩኝ። የዚህን የተቀደሰ ውበት አፈካክ በዓይኔ ለመመልከት አልታደልኩም። ዛሬ አንተን ውድ ልጄን በዚህ የመሠዊያ ቦታ እንዳገኝ ሆንኩኝ። ልጄ ሆይ፣ ይህ በአላህ ትእዛዝ መሠረት የሆነ ነው። የአላህን ትእዛዝ መቼም ተጠራጥሬ አላውቅም። ተረዳኸኝ ልጄ?
አባዬ፣ ታላቁ ግዳጅህን እንዳትወጣ አይኖቼ እንዳያዘናጉ ፊቴን ወደ መሬቱ አድርጌ ልተኛ። ተረጋጋ አባዬ።
አምላኬ ሆይ፣ ልጄ ወደ አንተ እየመጣ ነው። ይህ ልባዊ የሆነ ስጦታም ላንተ ነው። እነሆ በአላህ ስም።
ኢብራሂም፣ እስማኤልን ልቀቀው። እስማኤል ያንተ ነው። የታዘዝከውን ታላቅ ግዳጅ ለመወጣት ባሳየኸው ትጋት በአላህ ዘንድ ትልቅ ክብርን ተጎናጽፈሃል። አላህ እውነተኛ ታዛዦቹን ይመነዳል። ይህ በአንተ ላይ ነበር። አሁን ከአላህ የተላከልህን ስጦታ መሥዋዕት አድርገው። ይህም መሥዋዕት በእስማኤል ምትክ ይሆን ዘንድ አላህ ፈቀደ። ከዚህ በኋላም ሕዝቦች ሁሉ እስማኤልን በታላቅ ታጋሽነቱ ያስታውሱታል።
ከዚህ በኋላ ኢብራሂም ወደ ሄብሮን ተመልሶ ሄደ። ብዙ ዓመታት ካለፉ በኋላም ይስሐቅ ተወለደ። አላህም ኢብራሂምን አንድ የመጨረሻ ግዳጁን ይወጣ ዘንድ አዘዘው፣ የተከበረውን የአላህ ቤት ካዕባን እንዲገነባ። እንግዲህ አንተ የኔን ቦታ ትረከባል፣ ለሕዝቡም የአላህን መልእክት ታደርስ ዘንድ። የሙሐመድ መዓዛ በአንተ ላይ የአላህን ተልእኮ ከሚፈጽሙ አገልጋዮች ውስጥ እንቁ የሆነ ቦታ ላይ ትገኛለህ። እጅግ ልባዊ የሆነውንና የከበረ ሰላምታዬን ከአንዱ ትውልድ ወደሚመጣው ትውልድ አስተላልፍልኝ።
አባቴ ሆይ፣ ያንን የሚያህል ግዙፍ ሕንፃ ለመስራት ይቻላል?
እንግዲህ እሱ እንዳንተ ጽናት ነው። ከአላህ ጋር ያለህ ውዴታ ከልብህ ነው ወይስ እንደው ለንግግር ብቻ ነው?
አላህን እወደዋለሁ። እውነተኛ ውዴታ ነው ያለኝ።
እንደሱ ከሆነ ይቻላል። ይህ በነፍሶቻችን ላይ አላህ ያስቀመጠው ትልቅ ኃይል ነው። አካላቶቻችን ለነፍሶቻችን ታዛዦች ናቸው። ነፍሶቻችን ሁለቱን ተዋዳጆች ይመሯቸዋል። አላህ ሆይ ይኸው፣ አላህ ሆይ ይኸው እዚሁ ነኝ። የተከበረው የአላህ ቤት ካዕባ በእውነተኛው የአላህ ወዳጅ በኢብራሂምና ለአላህ ውዴታ ሲባል ለመሥዋዕትነት ተዘጋጅቶ በነበረው በእስማኤል ተገነባ። ለአላህ ሲል ሕይወቱን ሙሉ በደከመው ኢብራሂም ላይ ሰላም ይውረድ። የተከበረውን የአላህነት ቤት በገነባው ኢብራሂም ላይ ሰላም ይውረድ። እንዲሁም ሰላም በሉጥም በኢስማኤልም እንዲሁም በይስሐቅም ላይ ይውረድ። በሳራም በሀጀራም ላይ ሰላም ይውረድ። እንደዚሁም ደግሞ ወደ መካ መንፈሳዊ ጉዞ አድርገው የኢብራሂምን የተቀደሱ ሥርዓቶች የሚያስታውሱና የሚተገብሩ እነርሱ ሰላም ይሁንላቸው።